ሰላም ሰላም፣ እንዴት ናችሁ? ዛሬ እስቲ አንድ ወደ ወተት ላም መግባት የሚፈልግ ጀማሪ የሆነ የወተት ላም አርቢ በጊደሮች ቢገባ ይሻላል ወይስ ደግሞ በወተት ላሞች ወይም ደግሞ እየታለቡ ባሉት ወይም ደግሞ ቀድሞ አንድ ሁለት ሶስት የወለዱ ቢገባ የተሻለ ነው የሚለውን እነግራችኋለሁ። በክፍል ሁለት ከተመቻችሁ ዋጋቸውንም ዘርዝሬ እነግራችኋለሁ። ነገር ግን ደግሞ አሁን የትኛው የተሻለ ነው በጊደር ወይስ በወተት ላሞች እየታለቡ ላሉት ማለት ነው መግባት ይሻላል የሚለውን አነጻጽሬ ልንገራችሁ። ስለዚህ ከወተት ላሞች ስነሳ አንድ ወይ ሁለት በወለዱ የወተት ላሞች ስንነሳ ቀድሞውኑ ይሄ በተለይ ከፍተኛ የዝርያ ጥሩነት ጥሩ ዝርያ የሆኑ እነዚህ ሆልስቲኖች ከሆኑ ሆልስቲኖች፣ አይሪሽም ከሆነ በተመሳሳይ እንዲሁም ደግሞ ጀርሲዎችም ከሆኑ በተመሳሳይ የየትኛውም አይነት ዝርያ ቢሆን pure strain ኦች ናቸው ወይ በተሻለ pure strain እንደ ውጮች ሳይሆን በሀገራችን የተሻለ የሚባሉ ዝርያዎች የማግኘት እድላችሁ ጠባብ ነው ብዬ አስባለሁ። ስለዚህ በማንኛውም ግን አንድም ሁለትም የወለደች እንኳን ብትሆን ምን ማየት አለብን የሚለውን ደግሞ እንዲሁም ጥቅሙንና ጉዳቱን ማየት አስፈላጊ ነው። እዚህ ጋር ለማሳየት ያክል በደንብ ልትገነዘቧቸው የሚገቡ ወይም ደግሞ የወተት ላም አንድም ሁለትም ብትወልድ መገንዘብ ያለባችሁ የመጀመሪያ ጡት ወሽ አካባቢ፣ ለምሳሌ እዚህ ጡት ወሽ አካባቢ የጡት ወሹ ዘንግ አለ። እዚህ ጋር ይሄ ዘንግ ይታያል፣ ርዝመቱ ማለት ነው እንጂ አንድ ላም ላይ በጣም ረጅም ጊዜ እንድትፈጁ የሚያደርጋችሁ ነገር ነው። አንድ ላም ላይ በጣም ረጅም ጊዜ ትፈጃላችሁ። ለምን? ስለማይያዝላችሁ ማለት ነው። አራት አይነት የአለባ አይነቶችን በሚቀጥለው ቪዲዮ ሰራላችኋለሁ። ነገር ግን ደግሞ አይያዙላችሁ በጉተታ እንኳን አይነት የጉተታ አይነት አስተላለብን እንኳን ብትጠቀሙ በጣም ረጅም ጊዜ ይፈጅባችኋል ማለት። ስለዚህ አጫጭር የጡት ዘንግ ያላቸውን ላሞች መምረጥ የለብንም። ከዚህ በተጨማሪ የዚሁ የጡት ዘንግ ላይ መመልከት የሚኖርብን የጡት ጫፍ ቀዳዳ የምንለው ነው። እቺ ቀዳዳዋ እየጠበበች ከሆነ በጣም ትንሽ የምትባልና ትንሽዬ መስመር ብቻ ታወጣለች፣ ወይም ደግሞ የሚወጣው ከዚህ ከጡት ዘንግ የሚወጣው የወተት መጠን በጣም አነስተኛ ይሆንባችኋል። ያ ደግሞ አሁንም በተመሳሳይ ተጨማሪ ኃይል እንድትጠቀሙና ላሚቷን እንድታስጨንቁ የሚያደርግ ነው። ይሄ የጡት ወሽ የምንለው መጀመሪያውኑ ራሱ የተጨነቀ ነው። ያ ማለት በተለይ በእልበት ሰዓት ላይ እኛ stimulate ስናደርገው procedure ኡ ነግራችኋለሁ፣ እልበት በምናከናውንበት ሰዓት። ነገር ግን እኛ ስናስጨንቀው ሆርሞኖች ይነቃቁና stimulate ያደርጉታል። ከዛ በተከታታይ ራሱ እቺ ጭምቅ ያለችው ለምሳሌ እልበት ስለተከናወነ ነው። አሁን ይሄ አሁን እልበት ተከናውኖ ነው ሙሽሽ ያለው እንደዚህ። ነገር ግን ይወጠራል፣ ራሱ ጡንቻዎቹ በጣም ይወጠራሉ፣ የደም ዝውውሩ በጣም ከፍተኛ ይሆናል። ይህንን በተጨማሪ ኃይል ስትሉ ለላሚቷ stress ይሆንና ይሄ ወተት ከመስቀል ጋር ተያይዞ ችግር ይፈጥርባችኋል ማለት ነው። ሲያማት ወተት መከልከል ወይም ወተት መስቀል አይነት ባህሪን እንድታመጣ ያደርጋል። መራገጦችን፣ መደነባበሮችን፣ stress ውስጥ መግባቱ በጣም ሰፊ ሁኔታ ውስጥ ይከታችኋል ማለት። ስለዚህ የወተቷን ግቷን ማየት አስፈላጊ ነው። የመጀመሪያው በእልበታችሁ ሰዓት ከታለበና ከመታለቡ በፊት ያለው እስከ መጨረሻዋ ጠብታ ድረስ ታልቦ መታየት መቻል አለብን። ለተከታታይ 2 ቀን መታለብ ይኖርበታል ማለት ነው። ስለዚህ ከዚህ በተጨማሪ ደግሞ ማየት ከሚኖርብን ነገሮች ውስጥ የሚጠቀሱትን ምኖቹ ናቸው? እዚህ ሆድ አካባቢ ላይ ምንም አይነት ቁስል አለመኖሩ ከዚህ በፊት የነበረ case ንም አመላካች ነው። አሁንም still ያለ case ንም አመላካች ነው ማለት ነው። ከህመም ጋር ተያይዞ፣ ከ abortion ጋር ተያይዞ የተለያዩ ጉዳዮች ምናልባት ከዚህ ከቀዶ ጥገና ጋር ተያይዞ የሚፈጠሩ ችግሮች ይኖራሉ። ስለዚህ እነሱ ነገሮች ለማየት ይጠቅማቸዋል ማለት ነው። ሌላው እዚህ ብልት አካባቢ እንደምትመለከቱት ይሄ እዚህ ጋር ብልት አካባቢ ላይ ምንም አይነት የቁስልም ሊሆን ይችላል፣ የመቀደድ አደጋም ሊሆን ይችላል፣ የተሰፋ ነገርም ሊሆን ይችላል። ማየት እስከታች ድረስ ባለው ማየት እዚህ አካባቢ ላይ ማለት ነው። በእርግጥ እዚህ ብልት ላይ ብዙ የምናወጣቸው ነገሮች አሉ፣ ብዙ የምናያቸው ነገሮችም አሉ። ስለዚህ ከዛ አንጻር ማየት አስፈላጊ ነው ማለት ነው። ሌላው በደንብ መታየት ያለበት ሌላው ነገር ምንድነው? ወልዳለች ካልን አንድም ሁለትም ሶስትም ትውለድ እናንተ መውለዷ ላይ ከተስማማችሁ በግምት ውስጥ መግባት ያለበት ጉዳይ ምንድነው? የሽሆና ወይም ደግሞ ይሄ እግራቸው ይሄ ትመለከቱታላችሁ። ይሄ ሽሆና የምንለው ወይም ደግሞ ኮቴን የሚባለው በሌላኛው አገላለጽ አላውቅም፣ ብቻ ሽሆና ይባላል። ይሄ ሽሆናቸው አሁን እንደምታዩት ርዝመቱም አቀማመጡም ጤንነቱም እጅግ በጣም ተመሳሳይነትም አለው፣ ጤንነትም አለው፣ ጥሩነት አለው። አሁን እዚህ የምንመለከተው ጊደር ላይ ማለት ነው። ስለዚህ እቺ የምትወልደውም ጥጃ በተመሳሳይ ይሄንኑ አይነት ባህሪ ይዛ ትመጣለች። በተለይ ከሴቶች እናት ላሞች ለጥጆቻቸው ከሚያስተላልፏቸው አይነት ባህሪዎች ይሄ የ physical ላይ የምናያቸውን አይነት ባህሪዎች አብዛኛዎቹን የመወራረስ አይነት እድል አላቸው። ስለዚህ ከዚህ ጋር ተያይዞ እናት ማለት የምትወለደው ጥጃ ላይ በተመሳሳይ እዚህ ጋር የጡት ዘንግ አጥሯል ማለት የምትወለደውም ጥጃ በተመሳሳይ ይመጣል።
ይሄ ቀዳዳው ጠቧል ማለት የምትወለደውን ጥጃ በተመሳሳይ ይመጣባታል ማለት ነው። ስለዚህ እርባታ ውስጥ እንደ መጀመሪያነት አስበን የምንገባበት አይነት ገዝተን የምንገባበት አይነት ሁኔታ ለእርባታው ለረጅም ዓመታት አብረውን የሚቆዩ ናቸው። ስለዚህ ለእርባታው መስፋፋት ከፍተኛውን ድርሻ የሚወጡት ናቸው። ጥንቁቅ መሆን መቻል አለብን ስንመርጥ ማለት ነው። ወደዚህ አካባቢ ስመጣላችሁ ጆሮዋ በደንብ መስራቱን፣ እዚህ ጋር የምትመለከቱት ጆሮዋ በደንብ መስራቱን፣ አይኗ ማየቱን የተለየ እዚህ አካባቢ ላይ ከዚህ ከቆዳ በሽታ ጋር ተያይዞ የተለያዩ ችግሮች አለመፈጠራቸውን ማየት አስፈላጊ ነው። በጣም የተረጋጉ፣ በጣም calm የሆኑ ሊሆኑ ይገባል። ካልተረጋጉ የወተት ላሞች ፈጽሞ የወተት ምርት የሚባል ነገር እንዳታስቡ። ለመብላት ለመጠጣት ራሱ መረጋጋትን ወይም ደግሞ ከ stress ነፃ መሆን መቻል አለባቸው። አንደኛ አያያዛችሁ፣ ሁለተኛ ባህሪዋ ራሱ ድንጉጥ ነች ወይ የሚለውን በደንብ ከግምት ውስጥ እንድታስገቡ ያስፈልጋል ማለት ነው። ስለዚህ ከድንክዬነት ጋር ተያይዞ እቺ ለምሳሌ የመጀመሪያ ውልደት ላይ ያለች ላም ነች። እቺ ለተከታታይ በምትወልድበት ሰዓት ግዝፈቷም እየጨመረ ነው የሚሄደው። ከዚህ በተጨማሪ ወተት ውስጥ ያሉ የንጥረ ነገር መጠኖችም እየጨመሩ የወተት ብዛቷም እየጨመረ ነው። ስለዚህ መጀመሪያ አካባቢ ገዝተን የምንገባቸው አይነት የወተት ላሞቻችን መሰረታዊ የሚባሉ ናቸው ማለት ነው። ስለዚህ የመጀመሪያም የሁለተኛም ብትገዙ ጥንቃቄ ማድረግ ያለባችሁ እነዚህ ጉዳዮች ናቸው ማለት ነው። ስለዚህ physical ኣቸው ላይ እነዚህ ነገሮች ተመልክተን አልበን አይተን እንትን እንላለን ማለት ነው። ወደ ቀጣዩ ደግሞ ልምጣላችሁ። ወደ ጊደር ልምጣላችሁ። ከጊደር ጋር ተያይዞ ጊደር ላይ ብዙ ሊያስቸግሯችሁ የሚችሉ አይነት ባህሪዎች ይኖራሉ። የመጀመሪያ መውለድ መቻልና አለመቻሏ፣ እርግዝና ቢኖርም ባይኖርም ማለት ነው። እንግዲህ ሌጣ ጊደሮችን ልትገዙ ትችላላችሁ። እንዲሁም ደግሞ እርግዝና ያላቸው፣ አብዛኛውን እንግዲህ ገበያ ላይ የሚሸጠው ከ5 ወር በላይ ያሉት በጣም አንደኛ ለማረጋገጥም ስለሚመች፣ ሁለተኛ ነገር ደግሞ ሰዎች ፍላጎታቸውም ያን ያክል ስለሆነ ማለት ነው። ስለዚህ ከዚህ ጋር ተያይዞ ላሞቻችን ጊደሮቻችን አንደኛ የወተት ምርታቸውን ማወቅ አንችልም። የመጀመሪያዎቹ ጊደሮች ላይ እንግዲህ 10 ቤቶች ላይ ነው የሚጠበቀው የወተት ምርት ሀገራችን ላይ ባለው ሁኔታ ማለት ነው። እንግዲህ pure የሆኑ pure strain የምታገኙ ከሆነ ወይም ደግሞ በጣም በጣም የተሻሻሉ አይነት ዝርያዎች ከሆነ እስከ 24 ሊትር በመጀመሪያ ውልደት ድረስ ልታገኙ ትችላላችሁ። ስለዚህ ሀገራችን ላይ ይሄ ስለተለመደ ይሄንን እንኳን መስጠት ይችላሉ ወይ የሚለው ከእናት ወደ ጥጃ የተላለፈ አይነት በሽታ ባህሪ፣ መጥፎ ባህሪ አለመኖሩን በምን ታውቃላችሁ? ስለዚህ ሌላው እንኳን በጣም ጥሩ የምትባል እናት ጥሩ history ካላቸው አይነት የተገዙ እንኳን ቢሆኑ በጣም ከግምት ውስጥ ማስገባት ያለባችሁ ነገር ምንድነው? እናንተ ጀማሪ መሆናችሁና እሷም ደግሞ ጀማሪ መሆኗ። ያ ማለት ለውልደት ጀማሪ ነች። እሷም የመጀመሪያ ውልደት ይከናወናል። ስለዚህ በመጀመሪያ ውልደት ሰዓት ላይ ለመታለብ መቸገራችሁ፣ ለምሳሌ እቺ ጊደር ነች። ለምሳሌ አሁን ከዚህ በፊት የመራገጥ አይነት ባህሪ ነበራት። ስትታለብ በጣም ታስቸግር ነበረ። ድንጉጥነት ባህሪ ያለባት። ነገር ግን እኛ ምን የምናደርግን ማቅረብ፣ ማላመድ፣ እንደምትመለከቷት እሺ ብላ እንድትቆም ማለት ነው። ጊደሮች ብዙ ጊዜ በዚህ የሚታወቁ አይደሉም። ጡታቸውን እንኳን አያስነኩም። ነገር ግን እኛ ምንድን ነው ያደረግነው? የማላመዱን ባህሪ ይህንን እንድትለምድ እንድትተው። አንዳንድ ጥጆች አንዳንድ ጊደሮች ከወለዱ በኋላ ፈጽሞ ባህሪያቸው ይቀየራል። ጥሩ የመሰሉ ከዛ ጡታቸውን አለማስነካት፣ ጥጃዎቻቸውን መፈለግ፣ መረበሽ፣ ከፍተኛ ድምፅ ማሰማት፣ መደናበር፣ በቃ ድንጉጥ መሆን፣ እነዚህ ሁሉ ችግሮች ይቸግራቸዋልና በጊደር መግዛት ምንድነው ጥቅሙ? በራሳቸው አያያዝ ለእርባታው ቋሚ የሆነ ጥሩ history ካላት እናት የተገዛች ቢሆን እጅግ በጣም የተሻለ ነው። ከዚህ በተጨማሪ ግን በውልደት ሰዓት ላይ የሚኖሩ ችግሮች፣ በተለይ ከእናት ወደ ልጅ የተላለፈ አይነት ችግር ካለ በተመሳሳይ በጣም ሊያስቸግራችሁ ይችላል ማለት ነው። ስለዚህ ጀማሪ የሆነ የወተት ላም ላይ መግባት የሚፈልግ ሰው ቢገዛ ቢያገኝ እርግጠኛ ሆኖ የመጀመሪያ ውልደት ላይ ቢኖር ሁለተኛው ውልደት ላይም ደግሞ ያለች ብትሆን መጠቀም ይቻላል ማለት ነው። ስለዚህ በምን ጀመርክ ብትሉኝ እናንተ እኔ የጀመርኩት በጊደሮች ነው። የምትመለከቷቸው ሁሉም ጊደሮች ናቸው። እኔ ጋር የተወለዱ ናቸው። ጥጆቹም በተመሳሳይ ስለ ባህሪያቸው ስላጋጠሙኝ challenge ኦች ደግሞ ነግራችኋለሁ። እስካሁን የቆየሁት challenge ኦቹን እየተጋፈጥኩ ስለሆነ ነው እና challenge ኦቹን ተጋፍጫቸው ደግሞ የሆነ ነገር ያገኘሁበትን ደግሞ ለእናንተ share ስለማድረግ ልክ እንደ ዶሮ እርባታ ሁሉ እናንተም ደግሞ like፣ share፣ subscribe እያደረጋችሁ አብረን እንቆያለን ማለት ነው። ይሄ ስለ በጎች፣ ስለ ፍየሎች፣ ስለሚደልቡ ከብቶች የምናወራበት አይነት ቻናል ነው ማለት ነው። ሀሳባችንን share እናደርጋለን። የለመድናቸውን ያወቅናቸው ነገሮች ወደ እናንተ ማጋራ ነው የሚሆነው። በቀጣይ በፍየሎችና በበጎች በሚደልቡ ከብቶች ደግሞ እመጣላችኋለሁ። እንግዲህ እስከዛ ሰላም ቆዩ።